ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችኋል? እግዚአብሔር ይመስገን። በዛሬ ቪዲዮአችን አንዲት አጠር ያለች ሀሳብ ወደ እናንተ አደርሳችኋለሁ። የማደርሳችሁ ሀሳብ ደግሞ እንዴት አድርጋችሁ ሳትለፉ፣ ሳትወጡ፣ ሳትወርዱ የወንድ ልጅ ጭንቅላት እህቶቻችን መቆጣጠር ትችላላችሁ የሚለው ላይ የራሴን ተመክሮና ሀሳብ ወደ እናንተ አደርሳችኋለሁ። እንደለመዳችሁ ደግሞ እናንተ ከስር የራሳችሁን ለየት ያለ ሀሳብ አስተያየት በተከበረ ቋንቋ እንደምታደርሱን ተስፋ በማድረግ ወደ ሀሳቡ እናልፋለን። እንግዲህ ቀደም ብዬ እንደጠቀስኩላችሁ የግድ አንድ ሰውን ስላፈቀርነው ስለወደድነው እንቆጣጠረዋለን ማለት አይደለም። ለመቆጣጠር balance አድርገን መሄድ የሚገቡን ብዙ ሀሳቦች እንዳሉ ይታወቃል። እና እነዛን ሀሳቦች አንድ በአንድ እስኪ ልጥቀስላችሁ። የመጀመሪያው ነገር ወንድ ልጅን ለመቆጣጠር ከፈለግሽ፣ ያው ለመቆጣጠር የሚለውን context ግን በደንብ እህቶቻችን ወይም ወንድሞቻችን እንድትወስዱልኝ ያስፈልጋል። መቆጣጠር ማለት ወንድ ልጅ በሴት ልጅ እንዲቆጣጠር ተፈርዶበታል ለማለት ፈልጌ ሳይሆን በተፈጥሮ የወንድ ልጅና የሴት ልጅ ባህሪ ይለያያል። ሴት ልጅ ያው በወንድ ልጅ ላይ፣ በወንድ ልጅ ዙሪያ በምትወደውና በምታፈቅረው በባሏ ኮሚቴ አቋቁማ ራሷ የምትቆጣጠርበት መልክ እንዳለው ይታወቃል። ያው የምትቆጣጠሩበት መልክ systematic ወይም indirectly ቢሆን ይመረጣል ከሚል አንፃር ነው እንጂ በቀጥታ ማንኛውም ሰው ስንቆጣጠረው በሱ ዙሪያ እንዳለን ሲያቅ ደስተኛና ነፃነት ላይሰማው እንደሚችል ይታወቃል። ስለዚህ ምንድነው፣ እንዴት አድርገን ነው መቆጣጠር የምንችለው? የመጀመሪያው እንዲያምንሽ ማድረግ ነው። የሰው ልጅ ማንም ሰውን ለመቆጣጠር ያ ሰው በእኛ እምነት እንዲኖረው ማድረግ መቻል አለብን። እምነት ስንል ከብዙ ነገር አንፃር መመልከት እንችላለን። ሁለተኛው ነገር ደግሞ ትልቁ ነገር ሁላችንም መረዳት ያለብን ነገር ምንድነው? ቀደም ብዬ እንደጠቀስኩላችሁ ማንም ሰው እንደምንቆጣጠረው በሱ ዙሪያ እንዳለን ሲወጣ ሲገባ በማንኛውም ሁኔታ እንደዚህ አይነት feeling እንዲኖረው ማድረግ ተገቢ አይደለም የሚል ሀሳብ አለኝ። ምክንያቱም ሰው ልጅ በተለይም ወንድ ልጅ ነፃነቱን እንደሚፈልግ ይታወቃል። ብዙ ወንዶች ለምንድነው አሁን በትዳር ውስጥ ከገቡ በኋላ ተቃጠልን፣ እስር ቤት ገባን ብለው የሚናገሩት ለምንድነው? ከእህቶቻችን ከክፋት አንፃር ሳይሆን እናንተ መልካም ከማድረግ አንፃር፣ ትዳራችሁን ህይወታችሁን ከማቃናት አንፃር ልጁን ወይም ደግሞ ወንድ ልጅ ትቆጣጠሩ ትችላላችሁ። ነገር ግን በቀጥታ እንደምትቆጣጠሩት ካወቀ ነፃነቱን ያጣና የበለጠ እስር ቤት ገባው የማለት ስሜት ሊሰማው ስለሚችል በተዘዋዋሪ አይነት መልኩ ብትቆጣጠሩት መልካም ነው የሚል ሀሳብ አለኝ። እንዴት ነው የምንቆጣጠረው በተዘዋዋሪ የሚለውን ነገር ከስር የምንመለከት ይሆናል። ሌላው ወንድ ልጅን ለመቆጣጠር በተለይ ጭንቅላቱን ለመቆጣጠር ሰላማዊ መሆን ነው። አንቺን ሲያስብሽ በየትኛውም ሁኔታ በተለይም ስለ አንቺ ቤተሰቦቹ፣ ጓደኞቹ፣ ማንም ሰው ሲጠይቀው ሰላም ነገር፣ peaceful የሆነ ነገር ስለ አንቺ ደረቱን ነፍቶ አፉን ሞልቶ መናገር የሚችል ከሆነ then ተቆጣጥረሽዋል የሚል ሀሳብ አለኝ። ከዚህ በተጨማሪ ወንድ ልጅ ለመቆጣጠር ማክበር ነው በጣም ቀላሉ ነገር። እኔ አሁን እዚህ ጋር ወንዶችን አቅብጧቸው ወይም ከፍ ከፍ አድርጓቸው ለማለት ሳይሆን ማንም ሰው ሲከበር ደስ ይላል። እና እኔ አንድ ያጋጠመኝ ነገር ልንገራችሁ። በኢትዮጵያ ውስጥ ነው፣ አዲስ አበባ ላይ በሃይገር ይጓዛሉ ፍቅረኛሞቹ ማለት ነው። እና ያመዋል መሰለኝ ልጁና comfort አልተሰማውም። መጀመሪያ ላይ እሷን አስቀመጣት፣ እሱ ቆሟል። Then ምንድነው happen ያደረገው? እንደሚያመው አውቃ አንተን ስላመመህ ቁጭ በላ ብላ አስቀመጠችው። እንግዲህ በባህላችንም በየትኛውም ሁኔታ ሴት ልጅ ቆማ ወንድ ልጅ ቁጭ አይልም። የግድ ሴት ልጅ መቀመጥ እንዳለባት ይታወቃል። ነገር ግን ስላመመው አስቀመጠችው። አሁን እዚህ ጋር ስለማስቀመጥና ስለአለማስቀመጥ ሳይሆን intention ኑን ነው መመልከት ያለብን። ስላመመው ብላ አክብራ ማስቀመጧ then አጠገቡ ሁለት አጠገብ ላጠገብ ከሌላ ሰው ጋር ስለተቀመጠ ያ ሰው ሲወርድ ካስቀመጠችው በኋላ የልጁን intention እኔ በደንብ አጠናው ነበር። ፊቱ ላይ የሚነበበው ነገር just እሷ ስላከበረችው በሰዎች ፊት ለፊት ስለተነሳችለት ከዛ በኋላ እንዴት አድርጎ treat እንዳረጋት እኔ በጣም ተመልክቼ ውስጤ ገብቷል ይሄ ነገር። እና ምን ልላችሁ ፈልጌ ነው፣ ማንም ሰው ሲከበር፣ ማንም ሰው respect ሲደረግ in the opposite respect የማድረግና ጥሩ feeling የመሰማት Opportunity ወይም ደግሞ feeling እንዳለው ይታወቃል። ስለዚህ ብታከብሪው ራስሽ ትከበሪያለሽ፣ ትሞገሻለሽ የሚል ሀሳብ አለኝ። አንቺ ያላከበርሽው ወንድ ደግሞ ሌሎች ጓደኞቹ፣ ቤተሰቦች ሊያከብሩት አይችሉም። ልክ አንቺን እሱ ካላከበረሽ፣ አንቺ በሱ ዘንድ ትልቅ ካልሆንሽ፣ አንቺን የማያሞግስሽ ከሆነ፣ ለአንቺ ቦታ ከሌለው ሌሎች ሰዎች ቦታ ሊሰጡሽ አይችሉም። ስለዚህ ባልሽን፣ ፍቅረኛሽን መጀመሪያ respect አድርጊ፣ ሰዎች respect እንዲያደርጉልሽ እና ይሄን ነገር ብትመለከችው አሪፍ ነው። ሌላው በጣም ወሳኙ ነገር ምንድን ነው? እህቶቻችን በጣም ፍቅር ውስጥ ስትገቡ አንዳንድ ነገሮችን ከመስመር ታሳልፉታላችሁ። ለምሳሌ ቶሎ ቶሎ ማግኘት፣ ቶሎ ቶሎ መደዋወል፣ እንደዚህ አይነት ነገሮች እኔ ከስሜት ወጥቼ ልንገራችሁ ምን ለማለት ፈልጌ ነው። ወንድ ልጅ በተፈጥሮ አንድን ነገር ለፍቶ ጥሮ ግሮ ማግኘት ይወዳል። ይሄ የሁላችንም የወንዶች ባህሪ ነው። በቀላሉ የምናገኘውን ነገር በቀላሉ እናጣለን። በቀላሉ ያገኛትን ሴት በቀላሉ ነው የሚተዋት ወንድ ልጅ። ለፍቶ ጥሮ ግሮ ያገኛትን ሴት ግን በቀላሉ አይለቃትም። ስለዚህ እዚህ ጋር ራሳችሁን sometimes በተወሰነ መልኩ unavailable ማድረግ አለባችሁ። ምን ማለት ለማለት ፈልጌ ነው? ውድ ማድረግ መቻል አለባት። ፈልጎ እንዲያገኝሽ፣ ፈልጎ እንዲደውልልሽ፣ ፈልጎ እንዲጽፍልሽ ማድረግ መቻል አለብሽ እንጂ በፈለገ ቁጥር የሚያገኝሽ ከሆነ ስሜቱ እየወረደ ይመጣል እና suspense የማድረግ፣ በሱ ውስጥ በስሜቱ ላይ desire የመፍጠር፣ ስሜት የመፍጠር opportunity እንዲኖርሽ መቻል አለብሽ የሚል ሌላው እሱን ለመቆጣጠር ትልቁ መንገድ ይሆንሻል ብዬ አስባለሁ። ትልቁ ነገር ደግሞ አንዳንድ እህቶቻችን ላይ የምመለከተው ነገር በተለይ ወንዶች ቆንጆ ከሆኑ፣ ገንዘብ ካላቸው በራስ የመተማመናችሁ አቅም በጣም እጅግ በጣም እየወረደ ይመጣል። ይሄ ትክክል አይደለም። በነገራችን ላይ ወንድ ልጅ ገንዘብ ስላለውና ቆንጆ ስለሆነ መፈራት ያለበት ነው ብዬ አላስብም። እኔ እንደውም መፈራትና መወደድ ወይም ደግሞ respect መደረግ ከፍቅር አንፃር፣ ከበጎነት አንፃር ቢመነጭ መልካም ነው። አንዳንዴ እህቶቻችን ጋር ያጋጠምኩት በጣም ቆንጆ ከሆነ then ከእሱ ጋር chat ማድረግ፣ ከእሱ ጋር ፎቶ መነሳት ሁላ ማፈር ድረስ መድረስ ማለት አንዳንዴ ሴት ልጅ ውብ መሆኗን ራሱ ከመዘንጋት ነው። ማንኛውም ሴት ብትሆን ውብ ነች። ስለዚህ እንደ ተፈጥሯ ማለት ነው፣ የፈጣሪ ፍጡር በመሆንሽ። ስለዚህ በራስሽ መተማመንና ለነገሮች ያሉሽ አመለካከቶችና የምታደርጊያቸው ነገሮች ብስል ቢሆን መልካም ነው። አንዳንዴ እድሜያችንም 30 ውስጥ ገብቶ ከ25 በላይ ሆነን ልክ የ16 ዓመት girl ምንድነው ልጃገረድ የምንሆንበታል። ልጃገረድ እኮ physically ብቻ አይደለም፣ በአስተሳሰብም። ስለዚህ ወንድ ልጅ ልጃገረድ አይደለም የሚፈልገው፣ ሴት የሆነች፣ ሴት ማለት የበሰለች ማለት ነው። ስለዚህ ይሄን ነገር ብንመለከተው ይሄ እሱን ለመቆጣጠር ትልቁ መንገድ ነው ብዬ አስባለሁ። ሌላው የእሱን mood ማወቅ መቻል አለብሽ። ምንድነው እሱን trigger የሚያደርገው ማለት ከአንቺ mood ጋር ሊያጣጥመው የሚችለው ብለሽ mood ኡን በደንብ የእሱን መብላት ነው መቻል ያለብሽ። ስለዚህ የሚያነቃቃውን ነገር፣ የሚያስደስተውን ነገር፣ የሚያበሳጨውን እያንዳንዱን የ mood ኡን ምን እንደሚመስል በደንብ መረዳት አለብሽ። Then እሱን ከአንቺ mood ጋር ብታጣጥሚው የበለጠ አሪፍ ነው። እንደውም አንድ ሰው ምንድን ነው ያለኝ፣ ከቆንጆ ሴት በጣም ቆንጆ በቃ ስዕል ከምትመስል ሴት ይልቅ በቃ ጎራዳ እና መልከጥፉ ሆና፣ መልከጥፉ የሚባል የለም ይቅርታ፣ ነገር ግን መልከጥፉ ሆና አራዳ የሆነች ሴት ትሻለኛለች አለ። እና እኔ ይሄ ነገር በጣም attention ይስቡታል። ምን ለማለት ፈልጎ ነው? ሴት ልጅ ውበቷ ውስጧ ነው፣ physically መሆን የለበትም። እና ይሄን ነገር በደንብ ብታስተውሉት ማለት ነው። እና እንደዚህ አይነት የሚባሉ ሴቶች ከወንድ ጋር mood ኣቸውን set የሚያደርጉ መሆናቸው ይሄንን ነገር መመልከት አለብን ነው። ሌላው መመልከት ያለብን ነገር ትልቁ ወንድ ልጅ ለአንቺ ብሎ ወጥቶ ወርዶ የሚያደርጋቸውን ነገሮች በሙላ appreciate ማድረግ፣ ማድነቅ ለበለጠ ስራ እንደሚያነሳሳው መረዳት አለብን የሚል ሀሳብ አለኝ። ወንድ ልጅ ግዴታው ነው። ስላገባሽ፣ ፍቅረኛ አድርጎ ስለያዘሽ ግዴታው ነው አንቺን መንከባከብ፣ ቤተሰቡን የሚል አስተሳሰብ ብዙ ጊዜ ወንድ ላይ ጫና እንደሚፈጥር ማወቅ መቻል አለብን። ነገር ግን ለሚያደርጋቸው ከትንሽ እስከ ትልቅ ነገሮች በሙላ ዝም ብሎ በየጊዜው appreciate ማድረግ ሳይሆን ግን ጥሩ ነው ያደረገው ነገር thank you ማለት ራሱ የበለጠ ያን ነገር እንዲደግሙ ያደርጋልና ይሄን ነገር ብትጠቀሙበት የበለጠ እሱን መቆጣጠር ያስችላል የሚል ሀሳብ አለኝ። ሌላው ትልቁ መረዳት ያለባችሁ ነገር ወንድ ልጅ ከቃላት ይልቅ ለ action፣ ለድርጊት ምላሽ ይሰጣል የሚለውን አስተሳሰብ በደንብ መረዳት አለባችሁ ብዬ አስባለሁ። አሁን ብዙ እህቶቻችን የምንመለከተው ንዴታቸውን በቃላት፣ ደስታቸውን በቃላት፣ ብዙ ነገሮችን የምትገልጹት በመናገር ነው። ወንድ ግን response እንዲሰጥ ወይም ደግሞ ለአንቺ ላደረግሽው ነገር መልስ እንዲሰጥ ከፈለግሽ ማድረግ የምትፈልጊያቸውን ነገሮች በድርጊት ብትገልጫቸው ምላሽ ታገኛለሽ። ለምሳሌ ብዙ እህቶቻችን ብንመለከት አንገናኝም፣ እንለያያለን ምናምን ብለሽ 30 ጊዜ ብትፎክሪ ወንድ ልጅ ምንም አይመስለውም። እውነቴን ነው የምነግራችሁ። ከዛ በኋላ ግን መቼ ነው ለአንቺ ድርጊት response መስጠት ይፈልገው? ስትሄጂ ነው በአካል። እንለያያለን ብለሽ ስለነገርሽው ወንድ ልጅ ትለየኛለች ብሎ አያስብም። በድርጊት ስትገልጭሽ መለያየቱን ነው react ማድረግ የሚጀምረው ማለት ነው። እና አንዴ ያጋጠመኝን የራሴን experience ልንገራችሁ። እና ባልና ሚስት ናቸው። እጅግ በጣም ጥሩ ነች ልጅቷ ከሚባለው በላይ ለቤተሰቦቿ፣ ለልጇ፣ ለእሱ። Then እሱ ጥጋብ ጥጋብ ይሰማዋል። ይሄ የእሷን positive ወይም ደግሞ ጠንካራ ጎን ተመልክቶት ማለት ነው። ቢለመን ቢዘከር በጓደኛ ብቻ ሞክራ፣ በራሷ ሞከረች፣ በቤተሰቦቿ አስሞከረች፣ በጓደኞቿ አስሞከረች፣ ሊመለስ አልቻለም። Then ምን ሆነ መጨረሻ ላይ? At the last ቤቱን ጥላለት ከቤት ስትወጣ መንገድ ላይ ተዘርግቶ ረግጠሽኝ ሂጂ ብሎ መንገድ ላይ ተጋድሞ ሰው ሁላ እንግዲህ ብዙ ነገር መሳቂያ የሆነበት ጊዜ አለ። እና እሱ ሊማር የቻለው ልክ ከቤት ወጥታ ስትሄድ ነው መማር የቻለው እንጂ በቃላት በሰው ምክር ስነግረው አልሰማችም። እና ይሄ ቁልፍ ጉዳይ ነው። ወንድ ልጅ ከቃላት ይልቅ ድርጊት እንደሚገዛው እና ለመቆጣጠርም ይሄ ነገርን መጠቀም እንዳለባችሁ የራሴን እንግዲህ ሀሳብ ወደ እናንተ አደርሳችኋለሁ። እናንተ ደግሞ የሚመስላችሁ የራሳችሁን experience ስሜታችሁን እንደለመዳችሁት ከስር እንድትገልጹልን በአክብሮት እንጠይቃለን። ስላዳመጣችሁኝ እናመሰግናለን። በሌላ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞች እላለሁ። Thank you.